ጾታዊ ጥቃት ላይ የተሳተፉ ሰዎች ወደ መምህርነት የስራ ዘርፍ እንዳይቀላቀሉ የሚከለክለው የአጠቃላይ ትምህርት ረቂቅ አዋጅ በዛሬው ዕለት በሕዝብ እንደራሴዎች ምክር ቤት ቀርቦ የአስረጂ መድረክ ውይይት ተደርጎበታል።
በርካታ ጥያቄዎች የተነሱበትና ለቀጣይ የውይይት ዙሮች የተላለፈው ይህ ረቂቅ በተለይም ተማሪዎች በመደበኛነት ከሚማሩበት ቋንቋ ባሻገር ከፌዴራል የስራ ቋንቋዎች ውስጥ ተጨማሪ አንድ ቋንቋን በምርጫቸው መማር አለባቸው የሚል ድንጋጌን ማካተቱ ከህገ መንግስቱ ጋር ይጋጫል የሚል ጥያቄም አስነስቷል። አቤል አበበ ጉዳዩን በዝርዝር ተመልክቶታል።
በዛሬው ዕለት የትምህርት ሚኒስቴር ለሕዝብ እንደራሴዎች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ያቀረበው ረቂቅ አዋጅ ከቅድመ መደበኛ አንስቶ እስከ 12ኛ ክፍል ያለው የትምህርት ስርዓት በሀገር አቀፍ ደረጃ ይተዳደርበታል የተባለ ረቂቅ ነው። ለቋሚ ኮሚቴው የመጀመሪያ አስረጂ መድረክ ሲቀርብ ከ130 በላይ ጥያቄዎችና የማሻሻያ ሀሳቦች የተሰነዘሩበት ይህ የአጠቃላይ ትምህርት ረቂቅ አዋጅ ሚኒስቴር መስሪያ ቤቱ ለእያንዳንዱ ጥያቄዎች መልስ ለመስጠት የተቸገረበት ጭምር ቢሆንም አነጋጋሪ የሆኑ በርካታ ነጥቦች ተነስተውበት ነበር። ከነዚህ ጉዳዮች መካከል ተማሪዎች ከአፍ መፍቻ ቋንቋቸው በተጨማሪ ከፌዴራል የስራ ቋንቋዎች ውስጥ አንዱን እንዲማሩ ይደረጋል የሚለው የአዋጁ ድንጋጌ አሁን ባለው ሁኔታ አማርኛን ብቻ የስራ ቋንቋ አድርጎ ከሰየመው የሀገሪቱ ሕገ መንግስት ጋር ይጋጫል የሚል ጥያቄ ተነስቶበታል።
ምን ያክል congruent ነው ከህገ መንግስት ጋር የሚል አጠቃላይ ሀሳብ አለኝ። ስለዚህ አንቀጹ ህገ መንግስቱን ይጻረራል። ወደፊትስ ምንድን ነው የምናደርገው?
የእንግሊዝኛ ቋንቋ ከአንደኛ ክፍል ነው የሚጀምረው እዚህ አዋጅ ላይ ፖሊሲው ላይ የሚለው። አፍ መፍቻ ቋንቋም ከቅድመ አንደኛ ስለሚጀምር ሁለት ማለት ነው። ከፌዴራል ቋንቋዎች ውስጥ አንዱን መርጦ ከሶስተኛ ክፍል እስከ 10ኛ ክፍል እንዲማር ነው የሚጠበቀው ማለት ነው። በ2012 የቋንቋ ፖሊሲ ወጥቷል። በዛ መሰረት የሚፈጸም ነው የሚሆነው።
ወጥ የሆነ አገራዊ የትምህርት ስርዓት እንደሚዘጋጅ የሚጠቁመው ረቂቅ አዋጁ ይህ የትምህርት ስርዓት ወጥነቱን በማይነካና መሰረታዊ የይዘት መመሳሰልን በማያጎድል መልኩ እንደየክልሉ ነባራዊ ሁኔታ ቅርጽ ሊይዝ እንደሚችል የሚጠቁም ነው።
ዝግጅቱ ሂደት ከቅድመ አንደኛ እስከ ስምንተኛ ክፍል የክልሎች መብት ነው። በዛ መርሃ ትምህርት መሰረት ክልሎች የራሳቸውን የመማሪያ ማስተማሪያ መጽሐፍ ያዘጋጃሉ። እንግዲህ ይዘቶቹ በየትኛውም ቦታ በየትኛውም የትምህርት አይነት የትኛውም ክልል የሚሰጠው ይዘቱ አንድ አይነት ነው። መጽሐፉ ሲዘጋጅ አካባቢው መሆን አለበት። የአካባቢውን ባህል፣ የአካባቢውን ሁኔታ መሰረት በማድረግ ይዘጋጃል ማለት ነው።
ይህ ከአፍ መፍቻ በተጨማሪ ቋንቋ የመማር ጉዳይን የሚደነግገው ረቂቅ አዋጅ የመማሪያ ቋንቋ ምርጫውን ለወላጆችና ለተማሪዎች መስጠቱ በአንድ ክልል ውስጥ የሚመጡ የተለያዩ ቋንቋ ምርጫዎችን እንዴት ማስተናገድ ይቻላል የሚል ጥያቄን ከቋሚ ኮሚቴው አስነስቷል። ቋሚ ኮሚቴው ያነሳውና ምላሽ ያልተሰጠበት ጥያቄ ደግሞ ለሚመጡ የቋንቋ ምርጫዎች ሁሉ አስተማሪ የመመደብና መጽሐፍትን የማሳተም አቅም ይኖረናል ወይ የሚል ይዘት ያለው ነው።
የአንድ ዞን ወይ ደግሞ የአንድ ወረዳ family አንድ ቋንቋ ከመረጡ በአንድ ክልል ውስጥ፣ የሌላ ወረዳ ወይ የሌላ ዞን ደግሞ ሌላ ቋንቋ ከመረጡ፣ አሁን ያ ክልል በራሱ ምርጫ ይሄንን ቋንቋ በዚህ ክልል ተጨማሪ እንሰጣለን ብሎ ካልወሰነ ማለት ነው። አሁን ኃላፊነቱ የተሰጠው እኮ ለወላጅና ለተማሪ ምርጫ ስለምል እውነት ተግባራዊ ይሆናል ወይ?
በዚህ ረቂቅ አዋጅ ላይ አነጋጋሪ ከነበሩ ጉዳዮች ውስጥ ደግሞ ሌላኛው የእንግሊዝኛ ትምህርት በቅድመ መደበኛ ትምህርት ቤቶች ውስጥ እንዳይሰጥ በመከልከል ከአንደኛ ክፍል ጀምሮ እንዲሰጥ የሚል አንቀጽን የማካተቱ ነገር ነው።
ታች ላይ ተማሪዎች እንዳይማሩ ማድረግ ምን ሊያመጣ ነው? አንዳንድ ትምህርት ቤቶች ይሰደዳሉ፣ እንግሊዝኛ አስተማራችሁ ብሎ ይሰደዳሉ። ወደ ላይ ከፍ እያሉ ሲመጡ medium of instruction እንግሊዝኛ እንደሚሆን ያው ሁላችንም እናውቃለን። Core የሆኑ subject ኦች ቢቻል በሁለቱም የሚማሩበት ሁኔታ ቢፈጠርስ ምን ችግር አለው?
ይሄ እንግዲህ አከራካሪ ነገር አለው። ነገር ግን ይሄ አዋጅ ሲወጣና ፖሊሲውም ሲረቀቅ በአፍ መፍቻ ቋንቋ መማር ዋናው ይዘቱን ለመረዳት pedagogically ከመማር ማስተማር ስነ ትምህርት አኳያ አንድ ሕፃን በአፍ መፍቻ ቋንቋ መማር አለበት። ሁለተኛ ቋንቋ ዘግይቶ ነው ቢማር የሚሻለው የሚል ነገር ነው።
ይህ ረቂቅ አዋጅ ካካተታቸው ነጥቦች ውስጥ በመልካም ጎን የተጠቀሰው አንዱ ጉዳይ በጾታዊ ጥቃት ውስጥ ተሳትፎ ያላቸው ሰዎች በመምህርነት እንዳይሰማሩ የማገዱ ጉዳይ ቢሆንም የአፈጻጸም ወሰኑ በመንግስት ትምህርት ቤቶች ብቻ ተገድቧል ያለው ቋሚ ኮሚቴው ለምን ሲል ጠይቆ ምላሽ ተሰጥቶታል።
በወሲባዊ ጥቃት የተወነጀለ ግለሰብ በማንኛውም የአጠቃላይ ትምህርት ተቋም ውስጥ ስለሚል ተፈጻሚነት ወሰኑ የግል ትምህርት ቤቶችንም የሚይዝ ስለሆነ የግል ትምህርት ቤቶችም ላይ ሆነ የመንግስት ትምህርት ቤቶች ላይ በመምህርነት ሙያ ማገልገል አይችልም፣ ፍርድ ቤት ጥፋተኛ ነው ብሎ እስከወሰነበት ድረስ።
በቋሚ ኮሚቴው የቀረቡ አብዛኞቹ ጥያቄና አስተያየቶች በእርምት እንደሚወሰዱ በተነገረበትና ምላሽ ባላገኙበት በዚህ መድረክ ላይ ኮሚቴው በዋነኝነት ትኩረት ተሰጥቷቸው ሊስተካከሉ ይገባሉ ካላቸው ጉዳዮች መካከል አዋጁ የአጠቃላይ ትምህርት የጥራት ጉዳይ ላይ በቂ ትኩረት አልሰጠም የሚለው ነጥብ አንዱ ነው።
90 90፣ 100 100 እያመጡ average ኣቸው በጣም ከፍተኛ ሆኖ 12ኛን ይጨርሳሉ። የሚሸለሙ ተማሪዎችም አይጠፉም። Actually ይሸለማሉ። ግን ይህን ያህል ተማሪ 50ና ከዛ በላይ አያመጣም። ከ1300 በላይ ትምህርት ቤቶች ናቸው አንድም ያላሳለፉት። ዘጠነኛ እስከ 12ኛ ክፍል ያለው የተማሪ ምዘና ምን ይመስላል፣ የትምህርት ምዘና ምን ይመስላል የሚለውን ነገር ይሄ አዋጅ በግልጽ ማስቀመጥ አለ። ምክንያቱም አንዱ ዋናው መመለስ ያለበት ጥያቄ ይሄ ስለሆነ።
2009 ዓመተ ምህረት ላይ የተጠና ጥናት 21.4 ሚሊዮን ኢትዮጵያውያን ማንበብ፣ መጻፍና ማስላት እንደማይችሉ ያሳያል ያለው ትምህርት ሚኒስቴር ይህንን ችግር ለመፍታት በ2 ዓመት ይጠናቀቅ የነበረውን የጎልማሶች ትምህርት በአንድ ዓመት እንዲጠናቀቅ እያደረገ መሆኑን ተናግሯል። በዚህ መሰረትም የአንዱ ዓመት ትምህርትን ያጠናቀቁ ጎልማሳ ተማሪዎች ወደ መደበኛ ትምህርት በመዘዋወር የሶስተኛ ክፍል ትምህርትን መቀጠል የሚችሉበት የምስክር ወረቀት እየተሰጣቸው መሆኑን አሳውቋል።